አሜን። እሰይ comment ኡን በአሜን ሞላችሁት። ደስ ስትሉ። እሺ እንትን ምሳ አልጠገብኩም። ፍርፍሩን ትንሽ ነው የበላሁትኝ። እንትን ስትለኝ ስለ ልጅቷ ስለ ሰራተኛዋ በኤሌክትሪክ ተይዛ ትንሽ ልጅ እንደሞተች ስትነግረኝ ከፍቶኝ ታኮት ምግቡን እንጂ የመጨመር ሀሳብ ነበረኝ። ቆሎ ልብላ፣ ዳቦ ቆሎ ልብላ፣ ዳቦ ቆሎ አለኝ። አይ ነው አለች አስሻ የኔ ማር። እሺ አፍቃሪዎች አላችሁ ወይ? ቆሎ ወይንስ ዳቦ ቆሎ? እስቲ ዳቦ ቆሎ አለኝ። መሲ ባልትና ያመጣች የዛኔ እቤት ስትመጣ ያመጣችልኝ ዳቦ ቆሎ አለ። እስቲ እንቅመሰው ዳቦ ቆሎ ነው። ከዳቦ ቆሎና ከቆሎ ይሻላል። በጣም ብዙ አመቴ ነው ዳቦ ቆሎ ከበላሁና ዳቦ ቆሎ ነው። አላችሁ ወይ? አለን አለን። አማን ነው ወይ? አማን አማን ያርገው አማን። አቤት አቤት ምንድን ነው ኮተት ከቸት ምናምን እኮ ነው። አላችሁ ወይ? አማን ሰላም።
ሰላም ሀውዬ፣ እንዴት ነሽ?
አለሁልሽ። ሰላም ነው ውዴ?
ደህና ነኝ የኔ ውድ እህት፣ እንዴት ነሽ?
አለን። አፍቃሪ ነሻ?
አፍቃሪ ነኝ።
ጎበዝ። አሁን ቡናችንን እየጠጣን የፍቅር ታሪካችንን እየሰማን በደስታ ህይወታችንን እንቀጥላለን። እሺ ምናዊ ነው ዜግነቱ?
ኢትዮጵያዊ ነው።
አረ ሌላ ዜጋ ያፈቀረ እኮ ናፈቀን። ቆያችሁ እኮ ትናንትና ሪም አንዱ ያን ሱዳን ያፈቀረች አመጣለሁ ብላ ያው አላመጣችም እስካሁን።
የኢትዮጵያዎቹ ችግር መች ተፈቶ አለቀ ብለሽ ነው?
ወደ ሌላ ዜጋ የምንሄደው። ኧረ ይመችሽ። እሺ ከተዋወቃችሁ ጀምሪ።
እሺ እኔና እሱ የተዋወቅነው 2007 ነው እና እሱ የራሱ ሞባይል ቤት ይሰራ ነበር። እኔ ደግሞ የራሴ ፀጉር ቤት ነበረኝ እና በጣም ዘናጭ ነው፣ ቆንጆ ነው። የትኛውም አይነት
My goodness! የሞባይል ቤት ባለቤት እና የፀጉር ቤት ባለቤት የፍቅር ታሪክ ልናዳምጥ ነው። ቆንጆ ነው።
እና ከዛ
ሞባይልሽ ተበላሽቶ ልታሰሪ ሄደሽ ነው? ለምን?
No፣ የእሱ ቤት እኔ ከምሰራበት፣ እኔ አባቴ ቤት ነው ፀጉር ቤቱን የምሰራው። እሱ ከሚሰራበት ቤት እንዲህ ለምሳሌ ወደ አስፓልት ወይም አደባባዩ ጋር ለመውጣት በእኔ ፀጉር ቤት ጋር አልፎ ነው እሱና አየዋለሁ፣ እሱም ያየኛል። ግን እንደዚህ ለራሴ እሱን እንደማገባው የኔ እንደሚሆን ለራሴ ነግረው ነበር እና የሆነ አይተሹ የምትወጂው ሰው የኔ ቢሆን ብለሽ የምትመኘው አይነት ወንድ ነው ልጁ። እና ከዛ እሱም ለካ እንደዛ አይነት ሀሳብ ነበረው። እኔ በጣም እሰራለሁ፣ ብዙ customer አለኝ፣ እሱም ይሰራል። ሁለታችንም ጎበዞች ነበር በሰዓቱ ማለት ነው። ከዛ እንደዛ እየተያየን ምንም አንነጋገርም። እሱም በእኔ በር ሲያልፍ አየዋለሁኝ። እኔም ወደ church ምናምን ሲሄድ በእሱ ጋር ነው አልፌ የሚሄደው። እሱም ያየኛል፣ ግን ምንም አንባባልም። ከዛ አንድ ቀን የእሱ ጓደኞች፣ የወንድ ጓደኞቹ ሰርግ ነበረባቸው እና ይሄ አጋጣሚ ነገር ያንን ሰርግ እኔ ልፈሸን እሄዳለሁ ማለት ነው ተጠርቼ። ከዛ ሰርግ ቤት አይተሽ ከሆነ አብዛኛውን ጊዜ ፍሸና የሚሰራው ማታ አይደለ፣ ሊነጋጋ አካባቢ አይደል የሚሰራው። በጣም መሽቶ ስለነበር ሊወስዱኝ የቤት መጡ ማለት ነው። ከዛ ሳየው በጣም ደነገጥኩ። እኔ እየሰራው ነበር የዛን ቀን ብዙ customer ነበረኝ። እጄ ሁሉ ተንቀጠቀጠ ምናምን፣ በጣም የደነገጥኩት በእውነት። ከዛ በኋላ ይዘው ሄዱ። ከዛ ስንሄድ በጣም ከመደንገጤ የተነሳ የእሱን ጓደኛ አቅፌ ሄድኩ ማለት ነው። ብቻ አይደብራትም እንዲህ ምናምን እያለ፣ ልጁን አቅፋ የምትሄደው ምን ነክቷት ነው ምናምን እያለኝ እኔ እየሰማሁት ነው። ከዛ ምንም አፈቅርሻለሁ አፈቅርሃለሁ ሳንባባል ፍቅር ጀመርን። እሱም እንደሚያፈቅረኝ ሳይነግረኝ ሳይጠይቀኝ እኔም ሳልጠይቀው ሁለታችንም ፍቅር ውስጥ ገባን ማለት ነው።
በውስጣችሁ ስለምትፈላለጉ ሳትገላለጹ ግን አንቺም ትፈልጊዋለሽ እሱም ይፈልግሻል። በቃ ተሳሳባችሁ እንደ ማግኔት።
Yeah፣ ከዛ ልክ እንደዛ እያልን በቃ ተዋወቅን ምናምን፣ more እየተግባባን ምናምን እየተዋደድን በጣም ተመቸኝ። የምር ወደድኩት፣ የምር ነው የወደድኩት። በእምነት አንድ አይደለንም። የእሱን እምነት መግለጽ አልፈልግም፣ ግን በጣም ተዋደድን፣ ተግባባን ምናምን ነገር።
እዚህ ቤት ሃይማኖት አይገለጽም።
Yeah፣ አውቃለሁ።
የተለያየ ሃይማኖት ማለት
Yeah፣ እኔ የቤቱን ሕግ ስለማቅ ሕጎቹን ጠብቄ ስለምናገር ችግር የለውም። ከዛ በኋላ በጣም በቃ ደስተኛ ሆንን። ልክ እኔና እሱ በነገራችን ላይ በጣም ባለሙያ ነው። ባለሙያ ነው ስልሽ እሱ ሞባይል ቤት ይሰራል፣ ጎበዝ ነው እና ፈርኒቸሮች ይሰራል። የፈርኒቸር ሙያ አለው እና ከዛ ሳይነግረኝ ሶፋዎች፣ አልጋ ምናምን ሰራ እሱ ማለት ነው በ2 ወር ውስጥ። ከዛ ልክ እኔና እሱ የዛን የሰርጉ ቀን የተጨባበጥን ቀን ልክ በሁለተኛው ወሩ ተጋባን። እሱ ቤት ተከራይቶ እቃ አሟልቶ ምናምን አገባኝ እና እናቴ በጣም ነው የምትወደኝ፣ ጓደኛዬ ናት፣ አማካሪ ናት። በጣም ነው የምትወደኝ። እኔ ለቤቱ ዘጠነኛ ልጅ ነኝ፣ ግን እንደዛ አይደለሁም። ያኔ እኔም ብቻ ለይታ እንዳገኘች ነው ከኔ ጋር ያላት ፍቅር ማለት ነው። ለእሷ እንኳን አልነገርኳትም፣ ደበኳትኝ እና ከዛ በጣም አዘኑ። ቤተሰብ እንዳገባው ሲሰሙ ከኔ በጣም ትልልቅ ነገር ይጠብቁ ነበር። አባቴ በጣም ነው የሚወደኝ፣ እህቶቼ አረብ ሀገር ናቸው እና ዝኖ አገባሽ ምናምን ሲባል ከፋቸው በጣም ማለት ነው። ግን እኔ በሰዓቱ እሱን በጣም አፈቅረው ስለነበር ማንንም አልሰማም። በቃ ከእሱ ጋር ብቻ ስለመኖር እና ስለመኖር ብቻ ነበር የማስበው። የሚገርምሽ ነገር ሁለታችንም በሰዓቱ 21 21 አመታችን ነው፣ ልጆች ነበርን እና የእሱን ቤተሰቦች ደግሞ እሺ እናቱ በዚህ እድሜው ልጅ አሁን ስለ ሽሮና በርበሬ ሊያስብ ነው ምናምን እያሉ የእሱን ቤተሰቦች ደበራቸው ማለት ነው። እና ባሌ በባህሪው በጣም እልህኛና የራሱን አሁን አንዳንድ ሰዎች ራሳቸው ብቻ የፈለጉትን ራሳቸውን የሚያዳምጡ ሰዎች የተሻል እነሱ የፈለጉትን ብቻ የሚያደርጉ ሰዎች ተው ብትያቸውም እሱን ከመሰለው የሚያደርግ፣ ይሄ ነገር ይገልሃል ካልሽው ከመሰለው አድርጎት የሚሞት አይነት ሰው ነው። እና ከዛ በቃ መጨረሻ ላይ ሁለታችንም አንሰማም ስንላቸው ግዴታ ሽምግልና መላክ ነበረበት እና ያው በአካባቢያችን በባህል ጨረስን። ቤተሰቦቼን አለበሰ፣ ማድረግ ያለበትን አደረገ። ከዛ አባቴ በቃ አሁን እቺ ልጅ ከኛ ርቃ እናቴን በጣም ስለምወዳት እሷም ስለምትወደኝ ከሁለታችን ከተራራቅን ትጎዳለች ብለው በማሰብ እኔ መጀመሪያ የምሰራው አባቴ ቤት አይደል፣ ከዛ አባቴ ቤት እንድሰራና እዛ እየኖር ቤት ኪራይ ያው እስከ 2 አመት ቤት ኪራይ በፊትም እኔ አልከፍልም፣ ግን የሆነ ወንድ ይዛ መጣች እንዳይባል ቤት ኪራይም እስከ 2 አመት አይከፍሉ ይስሩና ይደጉ ብለው የእሱ ቤት እናትና የኔ ቤተሰቦች ተነጋግረው ቤቱ ተፈቀደልን። ከዛ እየሰራን ደስተኛ ነን። እሱ ሞባይል ቤቱን ይሰራል፣ እኔም ደግሞ እሰራለሁ። እኔ እንዳንቺ ነኝ ማለት እንዳንቺ ነኝ ስልሽ ገንዘብን ሳገኘው ገንዘብን የሆነ ነገር ገዝቼበት ስለመደሰት ነው እንጂ እንደዚህ ቁጥር አድርጎ የራስን ነገር ቤት አጉድሎ ምናምን እንደዛ አይነት ሰው አይደለሁም። በቃ የሚያስደስተኝን ነገር ነው በሰዓቱ የማደርገው። ደግሞ በዛ ላይ አዲስ ተጋቢ ነን፣ ልጆችም ስለሆነን ያየሁትን ነገር ለቤት መግዛት፣ እሱን የሆነ ነገር ገዝቶ surprise ማድረግ፣ ለየት ያሉ ይሄንን ነው በቃ እኔ እንትን የማደርገው ብር ሳገኝ።
ቤት አንቺ ፀጉር ቤቱን ቤተሰቦችሽ ሰጥተውሽ ነው። ቤትስ የምትኖሩበት ቤት ከየት መጣ?
እዛው ቤቱ በጣም ትልቅ ስለሆነ ፊት ለፊት ላይ ፀጉር ቤት ሰራለሁ፣ ከኋላ ደግሞ እንኖርበታለን።
ታድለሽ ታድለሽ።
ትልቅ ቤት ነው።
ምን አይነት ቤተሰብ ነው ያለሽ? በእውነት ቤት መኖሪያም ሰጥተውሽ ፀጉር ቤትም ሰጥተውሽ፣ በቃ አንቺ ባልሽን አግብተሽ ብቻ አመጣሽ።
አዎ እውነት ግን ሰሚው ሀቡዬ እና ስሚኝ ስሚኝ እና
አዎ፣ አይ አላቋረጥሽም። ግን መሀል ላይ የተፈጠረብኝን ጥያቄ ነው የጠየኩሽ።
እሺ yeah
የእኔ ቤተሰቦች ምንም ሰጥተውኝ ስለማያውቁ ነው። ወለዱኝ፣ ጊዜ ፍቅር ሰጥተው አስተምረው አብታታ 18 ዓመቴ ላይ በይ ከዚህ በኋላ ራስሽን ቻይ ብለው ለቀቁኝ። ለዛ
ለዚህ ነው ከባልሽ ጋር በጣም ጠንካራ እና ብርቱ ሴት ሆነሽ ከባልሽ ጋር እንደዚህ የኖርሽው።
ቤተሰቦችሽ ትክክል ናቸው አቡዬ፣ የእኔ ልክ አይደሉም ማለት ሳይሆን
አንድ ብለሽ ካገባሽ በኋላ ብለውኛል እናቴ ትሙት፣ የምሬን ነው። ካገባሽ በኋላ ቸገረኝ ገለመሌ። አሁን መርጠሽ አግብተሻል። ቢቸግርሽ ቢርብሽ እዛው አብረሽ ከባልሽ ጋር ተራቢ። አንድ ወልደን አሳድገን ለዚህ አብቅተን ካገባሽ በኋላ መተሽ complain ቸገረኝ ምናለኝ አንድ ነገር ካመመሽ ብቻ ነይ ነው ያሉኝ ቤተሰቦች።
በቃ እነሱ ትክክል ናቸው። የእኔም ቤተሰቦች በጣም ትክክል ናቸው። ልጆች አጥተው ምናምን ሳይሆን ለእኔ ጥያቄ ነው። ለምንድን ነው እንደዚህ እኔ ለይተው እንደዚህ የሚያፈቅሩኝ ብዬ እኔ ራሴን ጠይቃለሁ። አባቴም እናቴም በእውነት በጣም ነው የሚወዱኝ የሚያፈቅሩኝ። እና sorry ኔትወርክ ይሰማል? ሀቡ?
ሰላም ነው፣ ይሰማል።
እየተሰማችሁ ነው? ልቀጥል?
አሁን መታቋርጠሽ ነበር።
እኔ ጋር ተቋርጧል።
አሁን ተመልሰሽ መተሻል። እኔ ምልሽ አንቺ ልጅ ማለት ነው በጣም ችግር ላይ ነኝ እርዱኝ ትያለሽ። እስብሻለሁ አትገቢም። ምን እናድርግሽ እኛ ስስብሽ አትገቢም አለ ALE የማርያም ስዕል ነው profile ሽ። ይኸውልሽ ሳብኩሽ፣ invite አደረኩሽ። በጣም ችግር ላይ ነኝ እርዱኝ ትያለሽ። ሰው ማስጨነቅ ነው ስራሽ። ሳብኩሽ፣ ግቢና ችግርሽን ተናገሪ። የምንችለው ከሆነ እንረዳሻለን። ከዛ ውጭ 100 ጊዜ አንድ አይነት comment አይደብርሽም? እኔ ደግሞ ችግር ላይ ነኝ የሚል ሰው mute አላረግም። ለዛ ነው ስትሳብ አትገባም፣ ስትሳብ አትገባም። ውዴ ቀይ በርቷል፣ ትቀጥልልናለች። ቆይ በጣም በጣም አሪፍ የፍቅር ታሪክ ነው እና ታድላችሁ ቤተሰቦቻችሁ ቤትም ስራም የሚሰጧችሁ ሰዎች እድለኛ ናቸው። ውዴ ኔትወርክ ነው፣ ቀይ በርቷል።
ልቀጥል? እኔ ጋር እኮ ስለተቋረጠ ነው።
እስካሁን ካወራሽ አልሰማንሽም። እሺ ካቆምንበት ነው የምትቀጥይልን።
ሀቡ
አሁን
እሺ አውሪ እያሉ ስላሉ ልቀጥል አይደል?
ተስተካከለ።
እሺ።
አሁን ያቆምንበትን ልንገርሽ። በቃ ቤተሰብ ሱቅና ቤት ሰጥተዋችሁ ህይወታችሁ ቀጠለ። እሱም ሞባይል ቤቱን እየሰራ አንቺም ፀጉር ቤትሽን እየሰራሽ ህይወት ቀጠለ። እሱ ጋር ያቆም ነው።
አዎ። ከዛ በኋላ እንደዛ እያደረግን እኔን እንደነገርኩሽ ነው፣ እንደዛ ነው የማደርገው። ያን በቃ እኔን የሚያስደስቱኝን ነገሮች እያደረግኩኝ ቤቴን እየሞላው ነው የምኖረው። ከዛ የመጀመሪያ ልጄን አረገዝኩኝ። ከዛን በሰዓቱ በጣም ደስተኛ ነበርኩኝ፣ በትዳሬም ደስተኛ ነበርኩኝ፣ በ life ኤም ደስተኛ ነበርኩኝ። ከዛ የመጀመሪያ ልጄን ወለድኩ። ቤተሰቦቼ በጣም ስለሚወዱኝ ቅድም የሚያፈቅሩኝ ስል ይስቁ ነበር። የእነሱ ከመውደድ ስለሚያልፍ ነው የሚያፈቅሩኝ ያልኩት እና ከዛ እህቶቼ
ድምፅ ግን እየጨመረ ትንሽ ድምፅሽ ቀነሰ። ትንሽ ጨምሪልን ድምፅ።
እሺ፣ ከዛ እህቶቼ የሚያስፈልገኝን ነገር ሁሉ አረብ ሀገር ነው ያሉት ያደርጉልኛል። ምንም ነገር አይቸግረኝም ነበር በሰዓቱ፣ በወቅቱ በጣም ደስተኛ ነበርኩኝ። ከዛ እያልን እያልን የመጀመሪያ ልጄን ወለድኩኝ። በጣም ደስ በሚል ሁኔታ እናቴ ያረሰችኝ። ከዛ እየኖርን ነው አሁንም ማለት ነው። ደስተኛ ነበርን ሁለታችንም። ከዛ ልጄ ልክ 3 አመት ከምናምን ሲሆነው ሁለተኛ ልጅ አረገዝኩኝ ማለት ነው። ከዛ ሌላ ሰው ሆነ። No እንዴት ነው የምታረግዘው? እንዴት ነው እኛ በዚህ እድሜያችን ልጅ እየወለድን የምናሳድገው? ውኡ ታስወጣ እያለ ውኡ ማለት ጀመረ። ከዛ በጣም ደነገጥኩኝና ሄጄ ለእናቴ ነገርኳት። ሳልነግራት በፊት ላስወጣ ነበር እኔ ልጁን ማለት ነው። ከእህቴ ጋር ተማክሬ ላስወጣ ስል እናቴ ሰማችና ጠራችኝ። ተናደደችብኝ። ያኔ እንደማገጥኩባት ነገር ከእህቴ ጋር ስለተማከርኩ ልክ እሷ ላይ cheat ያደረኩ አይነት የተሰማት አኮረፈች። እኔን ሳታማክሪ ምናምን አለችኝ። ከዛ እኔ ፈርቼሽ ነው፣ አንቺ አታድርጊው ስለምትይኝ ፈርቼሽ ነው ያልነገርኩሽ። እሱ አይፈልግም እና እኔ ደግሞ እሱ የማይፈልገውን ነገር ማድረግ አልችልም ስላት አበደች ምናምን ነገር። ከዛ ተቆጣችኝ። እሺ አንቺ ልጁን ስታስወጪ አንቺ ብትሞቺ እኔን ልጄ ልጄ እያልኩ በዚህ እድሜ እያለቀስኩ አንቺን ልቀብር፣ እኔ ይህን የማድረግ አቅም የለኝም። በቃ እሱን ታዪው እርሺው፣ እርጉዝ መሆንሽንም እርሺና ስራሽን ስሪ ብላ ከእህቶቼ ብር ምናምን ተቀበለችልኝና ፀጉር ቤት more አሳምሬው እንድሰራ፣ ከዛን እሱንም ጠራችውና ቤት like እንደ ልጇ፣ በእውነት ነው የምልሽ አቡ፣ ልክ እንደ ልጇ እቅፍ አድርጋው በቃ ይሄ ልጅ ምን እንደሚሆን አታውቅም፣ ይሄኛውን ትወደዋለህ ወይ ከዚህኛው መጀመሪያ ከወለድከው ልጅ አብልጠህ የምትወደው ልጅ ሊሆን ይችላል እና በፈጣሪ ስራ እንዳትገቡ ብላ እሱንም መክራ አስማምታ ምናምን ሄደች። እሱ ግን በቃ ልቡ ምኑ ምኑ ምንም ነገር ወደ እኔ ሊመጣ አልቻለም። ለካ ከሆነች ልጅ ጋር ጀምሮ ነበር በሰዓቱ። እኔ ግን በእውነት ምንም አላውቅም ነበር። የሚገርምሽ ነገር ልጅቷ ጓደኛ የነበረች ከሱ በፊት እኔ አውቃት ነበረ። መስከረም ትባላለች። እሷም ከባሏ የተፋታች ልጅ ናት፣ ልጅቷ ማለት ነው። ትዳሯን የፈታች ልጅ ናት። ያኔ ጥሩ ስብዕና ያልነበራት ልጅ ናት። ከዛ ከእሷ ጋር ጀመረ። እኔ ፀጉር ቤት አይደለም የምሰራው፣ ፀጉር ቤት ስለምሰራ ወሬ
እንዴት እንዳወቅሽ ንገሪና። መጀመሪያ ቀን የጠረጠርሽበት ስልኩን ፈትሸሽ ነው ወይ ያወቅሽበትን መንገድ ንገሪና። እንዴት?
መጀመሪያ ያወቅኩት እቤት ማደር ተወ። ልክ አሁን ወደ የገፋ ወደ 6 ወር አካባቢ ሲሆን እቤት ማደር ተወ። እቤት ገብቶ ማደር ለምሳሌ ዛሬ ገብቶ ያድራል፣ ነገ አይገባም ምናምን ነገር። ከዛ የት ሄደክ ነው ስለው ጓደኞቼ ጋር ይላል። እኔ ደግሞ አለቅሳለሁ ምናምን፣ በጣም አልቃሻ ነኝ፣ ግን ለማንም አልናገርም በሰዓቱ። ከዛ እኔ ፀጉር ቤት ነው የምሰራው ብዬሽ አይደለ? ፀጉር ቤት የምትሰራ ሴት ደግሞ ወሬ በጣም ይመጣላታል። እና እንደዚህ ያየ ነው እኮ።
የትም ሀገር የፀጉር ቤት የወሬ ምንጭ የትም ሀገር ኢትዮጵያም፣ አረብ ሀገር፣ አውሮፓም፣ አሜሪካ የወሬ ምንጭ ፀጉር ቤት ነው።
ፀጉር ቤት ነው፣
ሁሉም ሴት ከተለያየ ቦታ ወሬ ለቃቅሞ ፀጉር ቤት ያመጣና ይበትነዋል።
ፀጉር ቤት ነው።
የፀጉር ቤቷ ባለቤት ታጠራቅማለች፣ ለሚመጣው customer ሁሉ ታከፋፍላለች።
Yeah፣ ከዛ ነገሩኝ እንደዚህ እንደዚህ እከሌ ከምትባል ልጅ ጋር በዚህ በዚህ ሰዓት መተሽው ምናምን ይሉኛል። የሚገርምሽ ነገር እኮ እንደዛ የሚያደርጉትም የሚያውቁኝ ፀጉር ቤት የሚሰሩ፣ ልጅቷን ፀጉር ቤት በመስራት የምንተዋወቅ ደንበኛ የነበረች፣ የሆነ ሺሻ ቤት አለ፣ ጫት ቤት፣ እዛ ነው የሚገናኙት። እና እከሌ እከሌ ቤት በዚህ ሰዓት ሂጂ ሲሉኝ እኔ ደግሞ ሆዴን እንትን ብዬልሽ ከጓደኛዬ ጋር ልናይ እንሄዳለን። ከዛ በቃ በጣም ተቀየረ። እኔ ማውራት አይፈልግም፣ ለእኔ ብር መስጠት አይፈልግም፣ ቤት መግባት አይፈልግም። በቃ በጣም ጠገበ። ከዛ ቤተሰብ ጋር ምን አይነት ወሬ መምጣት ጀመረ። አሁን እንግዲህ አባቴ እዛ ሀገር ነው፣ እኔም እዛው ሀገር ተወልጄ ያደግኩ ስለሆነ አባቴ ደግሞ በስራ ምክንያት ይህን ወሬ መስማት ጀመረ። ከዛ አንተ ቤት ሰታሃት ራስህ ቤት ወንድ ስላመጣ ልጅህን ዛሬ አስቀምጦ እሱ ከሌላ ሴት ጋር እንደፈለገ ይሆናል፣ የአንተ ችግር ነው እያሉ የአካባቢ ሰዎች አባቴን መውቀስ ጀመሩ ማለት ነው። ከዛ በጣም አዘነ፣ እሱም በጣም አለቀሰ፣ በጣም አዘኑ። እኔ በጣም አለቅሳለሁ እና በቃ ነገሩ እየተስፋፋ የእሱ ቤተሰብም ጋር የኔም ቤተሰብ ጋር ደረሰ። አሁን እኔ ወደ 8 ወር አካባቢ እየደረስኩ ነው። ይቅማል፣ ይጠጣል፣ በእውነት ይሰራል፣ ብር ያገኛል። ብር ሲያገኝ ልጅቷን ይዞ ሐዋሳ ይሄዳል። እዛ ይጋብዛታል፣ ከእሷ ጋር enjoy ያደርጋል። ለእኔ 30 ብር አይሰጠኝም። በእውነት ሴት ነኝ፣ ያምረኛል፣ እርጉዝ ነኝ፣ ብዙ ነገር ያስበ
እንዴት ነው የምታውቂው? አዋሳ ወስዶ እንደሚያዝናናት በምን አወቅሽ? ማን አይቶ ነገረሽ?
የራሱ ጓደኞች ስልክ እያነሱ ፎቶ ምናምን እያመጡ የራሱ ጓደኞች ናቸው የሚነግሩኝ። አይሆንሽም ይሄ ባለጌ አንቺን እንዲያስቀምጡ እያሉ የራሱ ጓደኞች አብረውት ይሄዱና ይበሉና ይጠጡና ለእኔ መጥተው information ኑን ከነ መረጃ ይሰጡኛል። እኔ ደግሞ አለቅስ ነበር በሰዓቱ፣ በጣም አለቅሳለሁ። ለምን እንደዚህ ሆነ? ምን አጠፋው እግዚአብሔር ሆይ እያልኩ በጣም አለቅስ ነበረና
እሺ፣ እንደሚቅምና እንደሚጠጣስ ጠጥቶ ሰክሮ ቤት ሲገባ ነው የምታውቂው ወይስ እየቃመ ጓደኞቹ እንደሚቅም ይነግሩሻል?
ሰክሮ መጥቶ ቤቱ ሲያስታውቅ እሱ ያስታወቀውን እኔ ነኝ የምጠርገው። ሀቡ መጥቶ ሰክሮ ለሊት 9 ሰዓት ምናምን ቤት ውስጥ ያስታውቃል።
እና በዛን ሰዓት አስረሽ ግርፍ ብታሪክ፣ በሰከረ ሰዓት መቼም ወንድ ልጅ አቅም አይኖረውም። በዛን ሰዓት እጅና እግሩን በገመድ አስረሽ ገርፈሽ ገርፈሽ ከዛ ሲደክምሽ ታቆሚና ትተኛለሽ። አንቺ ጠዋት ሲነሳ ራሱን ይነሳል፣ ታስሮ ያገኘዋል።
እኔ ደግሞ ምን እንደማደርግ ልንገርሽ።
ቪዲዮ ትቀርጫለሽ። የምሬን እኮ ነው። ቪዲዮ ትቀርጪውና ጠዋት ሲነሳ ትፈቺዋለሽ።
እኔ
እፈታሃለሁ ግን ጫፌን ብትነካኝ ይኸውልህ ይሄን ቪዲዮ ፖስተዋለሁ። ይኸውልህ በራቁትህ እንደዚህ አስሬ ስገርፍህ ቪዲዮ ቀርጬ ካለ
እኔ ግን በሰዓቱ እሱ ጠጥቶ ሲመጣ ጨጓራውን ተቃጠለ፣ ወይኔ ይሄ ልጅ ሊሞት ነው እንዴ ብዬ ሽሮ እየፈተፈትኩ አበለዋለሁ። እሱ ሰክሮ ቤት ውስጥ ካስታወከ በኋላ ያስታወከውን
ውይ አንቺማ ሚስት አይደለሽም፣ አንቺ እናት ነሽ። ሽሮ ቅዝቅዝ እንዲያደርግለት ሽሮ ፍትፍት ታበይዋለሽ።
ከዛ እንደዛ አድርጌ ያበላውና ከዛ ግን ለእግዚአብሔር ነግረዋለሁ። እያየክ ነው እንደዚህ የማደርገው አንተ እንድታይልኝ ስለምፈልግ ነው። ነገ ጠዋት ብፈታው ጥፋተኛ አንቺ ነሽ። ለማን ነው የምነግረው? ለእግዚአብሔር ነው የምነግረው። እይ እሱ እንዲህ እያደረገ ነው፣ እኔ ግን እንደዚህ መልካም እያደረኩ ነው፣ አንተ እንድታይ እፈልጋለሁ እያልኩ እያለቀስኩ እንደዛ እያልኩ እየቀጠለ ነገሩ በጣም እየባሰና ከአቅሜ በላይ ሲሆን ከዛ የእሱ እናትና የኔ እናት
ዛሬ የሰራሁትን ቪዲዮ አይተሻል። ከይቅርታ ጋር ስላቋረጥኩሽ፣ ትህትና ማለት ክብርን ማጣት ማለት አይደለም። አጉል ደግና አጉል ትሁትና አጉል ጥሩ ሰው ለመሆን ግዴታ ክብራችንን ዝቅ ብለን ማስረገጥ የለብንም። ጥሩ ሰውነት ሌላ ነው። እንደዚህ ደግሞ ያንቺ ሰክሮ መጥቶ እርጉዝ ሆነሽ እሱ ያስመለሰውን እየጠረግሽ እንደገና ሽሮ ፍትፍት ታቀርቢለታለሽ። አንቺ እኮ ሰራተኛው አይደለሽም፣ ሚስቱ ነሽ። ሰራተኛ ምን አገባት? ምንም ስለማያገባት አለቃዋ ሰክሮ ሲመጣ ያስመለሰውን ትጠርጋለች፣ ሽሮ ፍትፍት ትሰራለች። ሰራተኛ ናት፣ አያገባም። ለምን ጠጣክ ማለት ስልጣን የላትም። ምንድን ነው ማለት? አንቺ ግን ሚስቱ ነሽ
እኮ። ግን ችግሩ ምን እንደሆነ ታውቂያለሽ? ያኔ ብትኖሪና ብንሰማሽ ኖሮ ጥሩ ነበር። አሁን ያኔ እኔ አንቺን አልከታተልም አልሰማሽም ነበር። እና ቆይ ልጨርስልሽ፣ ገና ልትናደጂ ስለሆነ ብዙ ወይ የሚያናድድሽ ነገሮች ስላሉ ልጨርስልሽ እና እዛ እስካሁን ያለሁበትን ማለት ነው። ከዛ እያለ እንደዛ ቀጠለ። አሁን የእሱ እናትና የኔ እናት ተነጋገሩ። እቺ ልጅ እናቴ አሁን ምን አለቻቸው? እኔ ልጄ ናት፣ ብትሞት ከእኔ ልጆች ነው ከቁጥር የምትጎልብኝ። ስለዚህ እኔ ጋር ትምጣና ትውለድ ምናምን የሚል ሀሳብ ለቤተሰብ ስታቀርብ እሺ ተብሎ እህቶቼ ናቸው ሁሉን ነገር የሚያደርገው family ነው። እሱ ምንም ነገር አያደርግልኝም። በእውነት ነው የምልሽ አቡ። ከዛ
አድርጎልሽ ያውቃል። ቤት ያንቺ፣ ስራ ያንቺ፣ ሚስትም ቤትም ሱቅም አንድ ላይ የተሰጠው እድለኛ እሱ ነው። እናቴ ትሙት።
ከዛ እናቴ ጋር ልወልድ ሄድኩኝ። እናቴ ጋር ልወልድ ሄጄ እሱ እዛው እያለ እኔ ወደ እናቴ ቤት ሄድኩኝ ለመውለድ። ከዛ እናቴ ድንገት ደከመኝ ምናምን ትላለች። ምንም ሳትሆን ደከመኝ ብቻ ነው የምትለው። እኔን ትንከባከበኛለች ምናምን ሁሉን ነገር አዘጋጅታለች። አሁን ለአራስ የሚያስፈልገውን ነገር ሁሉ አዘጋጅታለች። ግን በመሀል ደከመኝ፣ ለምንድን ነው የሚደክመኝ ትላለች። ሐኪም ቤት እንውሰድሽ ስንላት እንዴ እኔ ሐኪም ሄጄ ደከመኝ ብለው አሮጊቷ ስራ ጠልታ ነው ደከመኝ የምትለው ይለኛል እያለች እያሳሳቀችን ሐኪም ቤትም አትሄድም። ከዛ እንደዛ እያለን እያለን ልክ እኔ ልወልድ ትንሽ ቀናቶች ሲቀረኝ 2011 ማለት ነው፣ ለመውለድ ትንሽ ቀናቶች ሲቀረኝ እናቴ ድንገት ታማ ሆስፒታል በቃ ትታይ ተብሎ ሆስፒታል ትሄዳለች። ከዛን ሆስፒታል ትሄድና አቡ ተቋርጣለች፣ ግን እንዳይደብራችሁ ልንገራችሁ። ከዛ ሆስፒታል ትሄድ አንበሳ refer ይጻፍላታል ማለት ነው ለእናቴ። እንግዲህ እኔ ልወልድ ነው የሄድኩት፣ አልወለደችም እሷ እስካሁን። ከዛ refer ሲጻፍ አልሄድም አለች ወደ ጳውሎስ ሆስፒታል። በፍጹም እኔ እሷን እኔ ጋር ነው የምትወልጁ ብዬ እንደገና እንደዚህ እሱ እንዲህ እያደረጋት ልጄን ትቻት አልሄድም እሷ መውለዷን ሳላይ ብላ እምቢ ስትል ከዛ እኔ ያለቀስኩኝ። እንዴ ልትሞቺ ነው እንዴ አንቺ እኔ ምን ሆናለሁ ህይወቶች አባቴ ያሉ መሄድ አለብሽ ምናምን ብያት ተነስታ ሆስፒታል ጥቁር አንበሳ ሄደች።
ውዴ እኔ ያመለጠኝ part አለ። ከመኝታ ቤት ወደዚህ ስመጣ ያመለጠኝ part አለ።
ያ
ልንገርሽ፣ አንቺ 2011 ላይ ልወልድ
ያ ልክ 2011 ላይ ፋሲካ፣ ልክ ፋሲካን አክብረን በማግስቱ እናቴ ድካሙ በጣም ባሰባትና ምግብን መብላት ስታቆም ግዴታ ሆስፒታል መሄድ አለብሽ ተብላ ሆስፒታል ሻሸመኔ ሆስፒታል ስትታይ ሆስፒታሉ ትልቅ ሆስፒታል ነው፣ ግን ለጥቁር አንበሳ refer ጻፈ። Refer ሲጽፍ እናቴ አልሄድም አለች ወደ ሆስፒታል። እኔ አንደኛ እሷ እንደዚህ አይነት ችግር ውስጥ ናት፣ እሱ በጣም እያበሳጫት ነው። ሁለተኛ እኔ ጋር የምትወልጁ ብዬ ልጄን አምጥቼ በዚህ አይነት ሁኔታ ትቻት መውለዷን ሳላቅ የትም አልሄድም ብላ እምቢ አለች። ከዛ ተጠራው፣ እኔ ሄድኩኝ፣ አለቀስኩኝ። እንዴ እናቴ መሄድ አለብሽ መታየት አለብሽ ብያት በጣም ተላቀሰን የዛን ቀን እኔና እናቴ ማለት ነው።
ከዛ ጥቁር አንበሳ ሄደች። አልወለድኩም። የሚገርምሽ ልክ እሷ ጥቁር አንበሳ እንግዲህ እስካሁን አልወለድኩም። እሷ ልክ ጥቁር አንበሳ ልትሄድ መኪና ውስጥ አስገብተናት ሸኝቻት፣ እሷ ልክ አዲስ አበባ ስትገባ እኔ በአንድ ሰዓት ምጥ ልዩነት አንድ ሰዓት ነው ያማጥኩት፣ ልጄን ወለድኩኝ። ከዛ ልክ እሷ አዲስ አበባ ልክ ስትገባ ወለድኩ እኮ ብዬ ደወልኩላት፣ አለቀሰች። በቃ እኔ አሁን ብሞት የማይቆጨኝም ሁለት መሆንሽን ከሰማሁ ስትለኝ ከፋኝ። እንዴ ያን ሁሉ ነገር አዘጋጅተን አብረን አርስሻለሁ ብለሽኝ የምን ሞት ነው የምታወሪው? ቶሎ ታክመሽ ነይልኝ እንደሚከፋኝ ታውቂያለሽ አይደል ምናምን ስላት አለቀሰች። በጣም ታለቅሳለች። ከዛ ሆስፒታል ሄዳ ውጤቱ ሁለቱም ኩላሊቷ fail አድርጓል የሚል ነው። አበድን። ከዛ በጣም አለቀስኩኝ አለቀስኩኝ። በእውነት ሰማይና ምድር ነው የዞረብኝ። እና በቃ ያለንም ቤት ያኔ እኔ አባቴ ሰጠኝ ያልኩሽን ቤት አወቅሽው፣ ፀጉር ቤቱ እሱ ተሸጦ እህቶቼ ኩላሊት ሰጥተዋት ኩላሊት ሲቀየርላት እየተሯሯጡ በ15 ቀን ውስጥ በጣም ደከመችና ወደ ቤት ውሰዱኝ ብላ መጣች። ከዛ አርብ ቀን ነው ቤት ይዘዋት መጡ። እኔ አለቅሳለሁ፣ ምግብ አልበላም። ጓደኛዬ ናት፣ እህቴ ናት፣ አማካሪ ናት። በዛ ላይ ደግሞ ያለሁበት ሁኔታ ራሴን በጣም ከፋኝ፣ አለቀስኩኝ፣ አለቅሳለሁ። እሷ ደግሞ እኔን ስታይ ታለቅሳለች። እና በቃ እሷና እናቴንና እኔን ማገናኘት የለብንም ብለው ምናምን ሰዎች እሷ ጋር እንዳልገባ ከለከሉኝ። ከዛ ቅዳሜ አርብ ቀን ወደ ቤት የመጣችው። ከዛ ቅዳሜ ቀን በጣም ሆዴን ይቆርጠኛል፣ ነፍሴ ትጨነቃለሽ ምናምን እና አሳዩኝ ብዬ ለመንኳቸው። በነገራችን ላይ የእሱ እናት ጥሩ ናት ለእኔ ማለት ነው። እናቱ ነበረች እና ሂጂ እስቲ አሁን እናትሽን እያት አለች። ልክ እኔ እንደዚህ ልላያት ስገባ ታለቅሳለች እሷ። እሷ ስታለቅስ ደግሞ ሰው እኔ እንዳልገባ ይከለክለኛል። እኛ እናለቅሳለን እና ከዛ ልክ አይቻት ከወጣው ከ30 ደቂቃ ምናምን በኋላ ሞተሽ ብለው ጮሁ ማለት ነው። ከዛ እኔ ለተወሰነ ሰዓት ራሴን አላቅም ነበረ። ከዛ በጣም ከፋኝ። 9 ቀኔ ነው እሷ ስትሞት፣ እኔ ወልጄ በ9ኛ ቀኔ ነው የሞተችው። ከፋኝ እውነት አቡ ብዙ ሰዎች ነበሩ፣ አባቴም ነበረ፣ ሰዎች ነበሩ። ግን እሱ መጥቶ እንዲያቅፈኝ እፈልግ ነበር። ምንም አልፈለግኩም፣ ምንም እንደማያደርግልኝ አውቃለሁ። ግን እናቴም በጣም ስለሚያውቃት ምን ያህል ጓደኛሞች እንደሆነ ስለሚያውቅ አቅፎ አይዞሽ እንዲለኝ እፈልግ ነበረ። በሰዓቱ እያለቀስኩ መሞቷን እያሰብኩ እሱ ቢመጣና አቅፎ አይዞሽ ቢለኝ ብዬ እመኝ ነበር። ግን እኮ ጎሎብኝ አይደለም። ከዛ በጣም ተጎዳው።
መጣ ለቅሶ መጥቶ ከጎንሽ አልሆነ
አሁን እና ላይ አለ ለቅሶ ላይ አለ ምናምን።
ግን አይመጣም።
ከዛ
አንቺ ጋር ውስጥ መኝታ ቤት አንቺ አራስ
ይመጣል ይመጣል፣ ያኔ እንደምፈልገው አይደለም፣ ይመጣል፣ አየዋለሁ። ሳየው ደግሞ ከልጅቷ ጋር ያለውን ነገር ስሰማ በጣም ይከፋኛል፣ አለቅሳለሁ።
ጠይቀሽ በግልጽ relationship አንተ በእኔ ጋር
ከዛ ስጠይቀው ይስቃል፣ እኔ ስጠይቀው ይስቃል፣ ወረኛ ይለኛል። በጣም ነው ልጅቷን የሚወዳት በሰዓቱ። እኔ እንግዲህ እኔ
ግንኙነት አለ ከሌላ ሴት ጋር እንዴ? ባልሽ እኮ ነው።
ያ ኧረ እኔ ሽማግሌ ተሰብስቦ ነው ጥያቄ ማቡ ሽማግሌ ተሰብስቦ ቤተሰብ ተሰብስቦ ነው የሚጠይቀው።
ግንኙነት አለ ስትይው
እኔ መረጃ እያለኝ እያየሁት እሷ ጋር ሲሄድ ስልክ ስደውል ከእሷ ጋር ሆኖ እያወራኝ ብዙ ነገር እያየሁ እሷን አላደረግኩም ቢለኝ ማመን አልችልም። ምክንያቱም ሄጄ አንድ ላይ አይቻቸዋለሁ። በእውነት ለእሷ ብሎ ብዙ ነገር ሆኗል። ከሌላ እሷ ልጅቷ አሁን life ፏን የምትኖር ሰው ለምሳሌ ወንድ ሆኖ ብር ከሰጣትና ካበላት አብራ የምትሆን ሴት ናት። እሱ ደግሞ ተሟሙቶ ያንን ያደርግላታል። ከእሱ የተሻለ ወንድ አግኝታ ከሄደች ከዛ ሰው ጋር ይደባደባል፣ ይታሰራል። ምንድን ነው ምክንያቱ? በእሷ ነው የተደባደበው።
ከመታሰር ባለትዳር ሆኖ ለሌላ ታሰር
እስከ መታሰር ይታሰርላታል ለእሷ ማለት ነው። ከዛ በጣም በቃ ይሄ ነገር እየባሰ ሰው እየሰማ መጣ። አሁን እኔ አራስ ቤት ነኝ። እስቲ አቡ አስቢ፣ አንቺ አራስ ስትሆኚ ራስሽን መንከባከብ እና ልጅሽን መንከባከብ ነው ያለብሽ። እኔ አራስ ነኝ፣ እናቴ ሞታ ሀዘን ላይ ነኝ። እንደገና ሰው ይመጣና ከእሷ ጋር እኮ ዛሬ ምሳ ስበላ አይቼው አይዞሽ ይሉኛል። እሺ እኔ ለየትኛው ላልቅስ? እኔ እነሱ መጥተው ሰው ባይመጣ ብዬ በር ዘግቼ ጠዋት እነሳና ጌታ ሆይ ሰዎች ይርሱኝ፣ ማንም ሰው አጠገቤ እንዳይመጣ እግዚአብሔር ሆይ ሰው አጠገቤ መጥቶ አይዞሽ እንዲለኝ አልፈልግም። ለምን መጥተው ከእሷ ጋር እኮ ሲበላ ለእኔ ሚሪንዳ አይገዛልኝም፣ ምንም ነገር አያደርግልኝም። ግን ከእሷ ጋር እኮ ይበላል፣ ከእሷ ጋር ይጠጣል ሲሉኝ እኔ ልጄን ላርስ ላሳድግ፣ የእናቴን ሞት ላስታውስ፣ ወይስ እሱ የሚያደርገውን ነገር እየሰማሁ ልቁሰል? ሳወጣለው ፈጣሪ ሆይ እባክህ።
No, no, no፣ አንቺ ሀዘን ላይ ሆነሽ የሁሉ ነገር እያለ መተው ስለሱ የሚያወሩልሽ ከከሌ ጋር ማለት እንዲህ እንድትቃጠይና እንድትሞች ይፈልገው ነው።
አንዳንዴ እኮ ሁኔታ ከሆንሹ ነገር ይልቅ የሆነውን ነገር የሚነግርሽ ሰው እንደሚያሳምምሽ ታውቂያለሽ። More እንድትረሽ የማይፈቅዱልሽ ብዙ ሰዎች አሉ። ከዛ በጣም ከፋኝ። እንዴት ልሁን? እንዴት ላሳድግ? አባቴ ያለቅሳል። ይመጣና አይቶኝ አይዞሽ ብቻ ብሎኝ ይሄዳል። አባቴ እኔን ቆሞ ማየት ጡቴ ደረቀ። ምንም አጥቼ ሳይሆን ጡቴ ደረቀ፣ ልጅ ያለቅሳል። እኔ በጣም ደረቅኩኝ። በዛ ላይ እሷን ለመቅበር ስወጣ ንፋስ ምናምን መታኝ ያመኛል። ከዛ ራሴን ማጥፋት በጣም ተመኘው በሰዓቱ። ከዛ አይ እኔ አሁን ከእናቴ ተለይቼ ይህንን ሁኔታ መቋቋም ስለማልችል መሞት አለብኝ የሚለውን ነገር ወስንና እግዚአብሔር ሆይ እኔ ከሞትኩ ሲኦል ስለምገባ እንዳልሞት ብቻ ጠብቀኝ ብዬ ጸልያለሁ። እኔ ሲኦል መግባት አልፈልግም፣ እባክህ ጌታ ሆይ እንዳልሞት ጠብቀኝ እያልኩ ጸልያለሁ። ከዛ ነገሩ እየባሰ እየባሰ መጣ። ቀናት አለፈ። ከዛ የእሱ ወንድሞችና ሽማግሌዎች መጡ። ምናልባት አንቺ ቤት ስለማትሄጂ አባትሽ ቤት ስለሆነ እንደዚህ የሚያደርገው ተመለሽና ወደ ቤት እስኪ የሚሆነውን እያሉኝ። ከዛ አሁን ልጆቼን አሰብኳቸው። ብዙ ጊዜ አንዳንድ ሰዎችም ሲያወሩ ከሰማሽ ምናምን ልጆች ከእናትና ከአባታቸው ጋር ማደግ አለባቸው ይላሉ። እኔ ያደግኩት ከእናትና ከአባቴ ጋር ነው እና ነገሮችን ተጋፍጬ በቻልኩት አቅም ለማስተካከል ወሰንኩና ተነስቼ አሁን ያኛው ቤት father ን ሌላም ቤት ነበረን፣ የቀበሌ ቤት። የቀበሌ ቤቱ በእናቴ ስም ነው። ከዛ አባቴ እኔ ነኝ አባቴን በቃ ከዚህ በላይ ሰዎች ቤትና እንትን ሰጥቶ እንደዚህ በባል አሰቃያት ከሚሉ እኔ የቀበሌ ቤት ልግባ አልኩት። ይሻላል በቃ ሂጂ ብሎኝ የቀበሌ ቤት ዕቃዬን አግዤ ደግሞ
የመጀመሪያ የግል ቤት ነበረ አባትሽ
የመጀመሪያው የአባቴ ቤት ነው፣ የግል ቤት።
እና ሰዎች ለልጁ ቤት ማለት ወንድ ልጁ አገብ like ምን እያሉ ነበር ሰዎች አባትሽ እንዲሰማው የሚያደርጉ?
ቤትና ቤት ከነ ልጅ ሰተኸው ነው እንደዚህ ልጅቷን የሚጫወትባት ይሉታል። እና ያ ነገር ከአባቴ ላይ ለመቅረፍ ስለ እኔ አባቴን በጣም ወደዋለሁ፣ እሱም በጣም ይወደኛል።
ማለት ቤት ስለሚገባ
በዛ ላይ በጣም ድቅቅ ስብራት ሳይሆን ሀቡ በእውነት ልክ ጀበና መሬት ላይ ወድቆ እንደሚሰበረው እንደዛ እኔ ደቀኩት። እናቴን መርሳት አልቻልኩም። ሄደሽ የምታማክሪው ሰው ደግሞ አላስለመደችኝም፣ ጓደኛ አላስለመደችኝ፣ ሰው ጋር ሄዶ የሆነ ነገር መናገር አላስለመደችኝ። ራሷ ስራ ደብቃ አሳድጋኝ ምን ብዬ ሄጄ ለሰዎች የሆንኩትን ልንገር? ሰዎች ደግሞ
ሁሉ ነገር ሆና ስላሳደገችሽ ነው።
ያ ለሁላችንም እንደዛ ናት። ሰዎች ደግሞ ይሄን እሷን ስለሚያውቁ ግማሹ ይረግመዋል። እውነት ብዙ ሰዎች እናቶች ረግመውታል፣ ግማሹ ያለቅሳል። ሰው ይመጣና እናቴ ሞተሽ ጊዜ በጣም የሰበረኝን ነገር ልንገርሽ፣ ወይኔ አባዬ ሞተሽ ብለው ሳይሆን የሚያለቅሱት ወይኔ ዝኑ ጉድሽ ፈላ ብለው ነው የሚያለቅሱት። ለእኔ ነው የሚያለቅሱት። ሬሳ ሰው አስቀምጦ ለሞተ ሰው የሞተ ሰውን ሬሳ አስቀምጦ ሰው ቆሞ ለሚሄድ ሰው ሲያለቅስ አስበሽዋል? ከዛ ገባኝ፣ በእውነት ገባኝ። በቃ ወደፊት ልጋፈጣቸው የምችላቸውን ነገሮች ሳስብ አንድ ጸሎት ብቻ ነው የጸለይኩት። እግዚአብሔር ሆይ እባክህ አትተወኝ ብቻ ነው የምለው። እባክህ አትተወኝ። እኔ ራሴን ማጥፋት አልፈልግም። የማልፈልገው ነገር ቢኖር ራሴን በገመድ አለማነቅ ነው። ግን ምንም አማራጮች ራሱ አልነበሩኝም በሰዓቱ እንደዛ እንዳላደርግ ማለት ነው። ከዛ የቀበሌው ቤት ገባን። የቀበሌው ቤት ስገባማ ጭራሽ ሁሉ ነገር በይፋ መውጣት ጀመረ። የበለጠ more እየጨመረ ሄደ። እሱ የቀበሌ ቤት ውስጥ ሁለት ህጻናት ይዤ ሀቡ በእውነት ነው የምልሽ ብር ኪሱ እያለ ብር ይዞ እኔ ብር ስለምነው ከልክሎኝ ከእሷ ጋር ሄዶ በልቶ ጠጥቶ እንደፈለገ ሆኖ ማታ ይመጣል። እኔ ብቻዬን እፈራለሁ። በዛ ላይ ከቤተሰብ ጋር ነው ያደግኩት። ብቻዬን ማደር ምናምን የሚለው ነገር ራሱ አላውቀውም። በጣም እፈራ ነበረ። ከዛ ደግሞ ለአባቴ ደውላለሁ። አባቴ ደግሞ አሳዝነውና መጥቶ ይወስደኝና ደግሞ 2 ቀን እሱ ጋር ያስቀምጠኛል። ከዛ ተመልሼ አይ ቆይ እስኪ ልሂድ እለውና ደግሞ ተመልሼ እሄዳለሁ። እንደዛ እያለን አንድ ቀን አገኘኋት። በጣም ስለ የሆነች ጓደኛችን ሞተች። አዎ የሆነች ጓደኛችን በጣም የምንወዳት ጓደኛችን ለእኔም ለእሷም ጓደኛ የሆነች ልጅ ሞተች።
አንቺም ታውቅሻለች እንዴ መስከረም ከባልሽ ጋር የምትማግጠዋ?
እሱን ከማወቃ በፊት እኔን ነው የምታውቀው። ከኔ ጓደኛ ናት።
በምን ጓደኛ ማለት የሰፈር ልጅ
ፀጉር ቤት ስለምሰራ የአንድ አካባቢ ልጆች ነን። በጣም ነው የምታውቀኝ።
ያንቺ ባል መሆኑን እያወቀች ነው አብረው የምትሆነው።
ኧረ በጣም ነው የምታውቀው። የሁለት ልጆች አባት እንደሆነ የኔ ባል እንደሆነ ታውቃለች። ከዛች ለሁለታችንም ጓደኛ የሆነችው ልጅ ስትሞት አሁን እቺ ልጅ ይህ ፈጣሪ ስራ እቺ የሞተችው ጓደኛችን በባሏ የምትወደድ በቤተሰቦቿ የምትወደድ ወልዳ የምትታረስ እናት ያላት አያት ያላት በቤተሰብ የተከበበች ልጅ ድንገት ታማ ሆስፒታል ገብታ እሷም እንደኔ ወልዳ የ20 ቀን ልጅ ጥላ ሞተች። አበድኩኝ። እኔ መሞት እፈልጋለሁ በሰዓቱ ግን እሷ ሞተች። ከዛ በጣም አለቀስኩ። እሷም ጓደኛ ስለነበረች መጣች። ከዛ መስኪ ያልኳት በጸባይ ሄጄ እናቴ ሞታለች፣ እንደገና አንቺ ከእሱ ጋር እንደዚህ የሆንሽ እሱ ደግሞ የባሰ እየገደለኝ ነው። እኔ እኮ ከሴት ጋር እንደዚህ መሆኑ ሳይሆን በጣም የጎዳኝ ከማቅሽ ከአንቺ ጋር መሆኑ ነው። እና እስኪ አንቺ ንገሪኝ ስላት ፈልጎ ነው የመጣው እንጂ እኔ ፈልጌ ሄድኩኝ ስትለኝ ከዛ መሲ እግዚአብሔር የስራሽን ይስጥሽ፣ አሁን የምታየው ነገር ሁሉ አንድ ቀን ያበቃና አንቺ የኔን ቦታ ሆነሽ ታለቅሻለሽ ታያለሽ ስላት እንደውም ከዚህ በኋላ አልለቀውም ብላ ዝታብኝ ሄደች። በር ላይ ከእህቴ ጋር ቆሜ ጠርታው እኔን ዘግቶ ቀጥታ ወደ እሷ ጋር ይሄዳል እያየሁት ማለት ነው። ከዛ በጣም አዘንኩኝ። አሁንም የእሱ እናት አንድ ላይ ቁጭ ብለው አይታቸው ልደበድባት ሁሉ ተነስታለች። ወንድሙ በመኪና ሊገጫት ተነስቷል። የእሱ ቤተሰብ ማለት ነው። በጣም ጨካኝ ሆነ። እንዴት ነው እንደዚህ ሊሆን የቻለው? ያ መጀመሪያ ላይ የነገርኩሽ ልጅ እንዴት ተለውጦ እንደዚህ እንደሆነ እኔ አላውቅም። ከዛ በኋላ እያልን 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 አሁንም በቃ አሁንም አንተ ቤት ስለምኖር ነው እንደውም እዚህም ቤት አልኖርም፣ እስቲ ምናልባት ቤት ኪራይ መክፈል ሲጀምር ልጆችን ማኖር ሲጀምር የሚስተካከል ከሆነ ብዬ ደግሞ ሌላ ቤት ተከራይቼ አሁንም የአባቴን ቤት ትቼ ወጣሁ። ከዛ አባቴ ያንን የቀበሌውን ቤት ሸጠና አስቀመጠ ብሩ እነሱ ጋር ማለት ነው፣ ራሱ ጋር አባቴ። ከዛ በጣም የትልቅ ሰው የተከበረ ሰው ቤት ተከራይቼ ደግሞ በጣም ሰው ስለሚወደኝ በሁኔታው በጣም ሰው ያዝን ስለነበረ እናቴንም በጣም ይወዷ ስለነበረ ሰዎች ሲያዩኝ የሆነ ነገር ስል እሺ ሄጄ ቤት ኪራይ ስጠይቃቸው እኔ ግቢ ብሎ ትልቅ ሰው ቤት አስገባኝ። ከዛ ሰውዬው በጣም ትልቅ ሰው ነው፣ የአንድ አካባቢ ሰው ነው። የእሱም ቤተሰብ የኔም ቤተሰብ የሚያውቅ ነው። እዚህ ግቢማ ይስተካከላል፣ በቃ እኔ ባሌን ለእሷ ከመጣው እንደውም አስተካክየው አብረን ይኖራል፣ መቼም ተስፋ አልቆርጥም ብዬ ደስ ብሎኝ life መኖር ጀመር። ከዛ የሰውየውን የተከበረ ሰው እያልኩሽን ግቢ እሱ እየሰከረልሽ ጓደኞቹ በአጥር እያዘለሉት ይገባል። ሰውየው በቃ ካልገደልኩት አንቺን የሚያሰቃየው የሚያጎሳቁለው ሆዳችን እየቆሰለ ሲያስርብሽ ከነ ልጆች እያየን ጭራሽ ብሎ ሰውየው እብድ ሆነ። ከዛ አሁን ደግሞ ተመልሼ በቃ ይሄ ልጅ አሁን እንደዚህ አይስተካከልም፣ ምንም ተስፋ አልቆረጥኩም፣ አይስተካከልም ይሄ ልጅ እንደዚህ ያበላሹት ጓደኞቹ ናቸው፣ ከጓደኞቹ መለየት አለብኝ ብዬ ደግሞ ወደ ሌላ ሀገር ይዤ ሄድኩኝ ማለት ነው። ብር ጌታ መጠሻ አትይኝም። ያኔ አባቴ የሸጠውን የቀበሌ ቤት የተወሰነ
Comment ላይ ጥያቄ ሆኖባቸው የቀበሌ ቤት ይሸጣሉ ይላሉ። አታውቁም እንዴ? በሙስና ማለት ነው። መንግስት ሳያውቅ። እሺ፣
አዎ መንግስት ሳያውቅ ለሌላ ሰው ቁልፉን ትሰጫለሽ፣ ያ ሰው ብር ይሰጥሽና ወደ ራሱ ስም ያዞራል፣ ካርኒ ይቆርጣል።
በሙስና አታውቁም? እኔ እሺ፣ ቀጥይ።
በሙስና ነው። አስከሱት ከሆነ አባቴን ቦታውን አልነግራችሁ።
አዎ፣ አይ
አውቄ ላስቃቸው ብዬ ነው፣ እየከፋቸው ስለሆነ እያለቀሱ ስለሆነ።
በእውነት በተለይ የእናትሽ ማለት እንደዛ ቅርበታችሁ በጣም connection ኣችሁ ጥብቅ ስለነበር ደግሞ እሱን ወዲያው እናቴ ሞተች ስትኝ ወዲያው እሱን አቅፋ በጆሮ ይሄ ልጅ ምናልባት የሚወለደው ልጁ ካልወረደ ሲል በጆሮ ይሄ ልጅ ምናልባት የሚወለደው ልጅ እኮ ከመጀመሪያው ልጅ የበለጠ የምትወደው ልጅ ይሆናል ምናምን ብላ እሱን ለማሳመን እናንተን ለማስታረቀን የሄደችበት መንገድ
ከዛ በጣም ለፍታለች። በእውነት በጣም ነው የለፋችው እሷ ትዳራችን እንዳይፈርስ እህቶቼ፣ ወንድሞቼ፣ የእሱ ቤተሰብ በጣም አፈር ድሜ